ብዙዎቻችሁ እንግዲህ ሀይሚና ብሩክ የለቀቁትን ቪዲዮ አይታችኋል። ብዙዎቻችሁም እንግዲህ ደንግጣችኋል። ሀይሚ ያው በድንገት በጣም አሟት ስለነበረ ሁላችንም እጅግ በጣም ልባችን በጣም ደንግጦ በጣም አዝነን በጣም ደብሮን ነበረ። ነገር ግን አሁን ይዤላችሁ የመጣሁት ደግሞ ምርጥ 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 ዜና ነው። ጥሩ ዜና ነው። ሀይሚ ያለችበት ሁኔታ እንዲሁም ደግሞ ስለ ስጦታውም በደንብ እናወራለን ማለት ነው። ቅድም ራሱ እኔ ቪዲዮ ስሰራ የምር በጣም መጥፎ ሁኔታ ውስጥ መጥፎ ስሜት ውስጥ ነበርኩኝ። ምክንያቱም ሀይሚን አመማት የሚል ነገር ስሰማ ገና ርዕሱን ሁሉ አይቼ አሞኝ ነበር። የምር እጄ ሁሉ እየተንቀጠቀጠ ነበር ማውራት ሁሉ እስኪከብደኝ ድረስ። እና አሁን ግን እንግዲህ ሀይሚ ያለችበትን ሁኔታ በውስጥ ደዋውዬም አጣርቻለሁ። አንዳንድ እህቶቼ አግዘውኛል፣ ረድተውኛል። ያለችበትን ሁኔታ ነግራችኋለሁ። ለተጨነቃችሁ፣ ላዘናችሁ ልጆች በሙሉ ማለት ነው። እንደገና ስለ ስጦታው እናወራለን። ብቻ ዛሬ አሪፍ አሪፍ ነገሮችን ስለ ሀይሚ አወራችኋለሁ፣ እንዲሁም ስለ ብሩክ ማለት ነው። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። የጨረቃዎች ቤተሰቦች family ዎች ስለመጣችሁ ከልብ አመሰግናለሁ። በቅድሚያ እንግዲህ ለዚህ ቻናል አዲስ የሆናችሁ ልጆች ካላችሁ እንደተለመደው ሳትረሱ subscribe በማድረግ አበረታቱኝ። 20 ሺህ እንድገባ አግዙኝ። የምር 20 ሺህ ማለት ለእኛ በእውነት ስንቱን ሰው 100 ሺህ፣ 200 ሺህ፣ ከዛ በላይ 300 እስከ 500 ሺህ እስከ 1 ሚሊዮን ታደርሱ የለ። ስለዚህ እኔን 20 ሺህ ማለት በጣም ትንሽዬ ሩቧን የሩቧን ግማሽ ነው የጠየኳችሁ። ስለዚህ አታሳፍሩኝም ብዬ አስባለሁ። በዚህ 2 ወር ውስጥ፣ አንድ ወር ውስጥ ማለቴ ያው አስገብታችሁኝ ደስታዬን ከእናንተ ጋር እኩል እንደማከብር አልጠራጠርም። እንግዲህ ዛሬ ወዳመጣሁላችሁ ቪዲዮ ሳልፍ ሀይሚና ቡራ እንደምታዩቸው በተለይ ሀይሚዬ በጣም አምሮባት ቆንጆ ሴት ሆና ነው የመጣችው። በእውነት ሁሌም ቆንጆ ነች፣ ግን እንደዚህ ሹሩባ ስትሰራ ምናምን አንዳንዴ አወራሯም style ሏም አለባበሷ ምናምን እንደ ወንድ ይሆንበታል ብሩክና እስኪ ሴታ ሴት ሆኜ ልጠብቀው እያለች ነበረና እንደምታዩት ሹሩባዋን ተሰርታ ቆንጆ ነው፣ አለባበሷ ደስ ይላል። ቅመም ነች፣ ሁሌም ያምርባታል። ምንም ነገር ብታደርግ፣ ምንም ነገር ብትለብስ፣ ምንም ብትሆን የሚያምርባት ልጅ ሀይሚ ነች። የምሬን ነው የምላችሁና ከብሩክ ጋር ስትሆን ደግሞ ውበቷ የበለጠ የበለጠ ጎልቶ እንዲወጣ ያደርጋልና ዛሬ እንግዲህ ይዛ የመጣችው ሀሳብ ያው እንዳያችሁት ቪዲዮ ላይ መጨረሻ ላይ ያው ትንሽ ሀይሚዬ ተጎዳች ምናምን ነገር እንጂ ስላለችበት ሁኔታ ነግራችኋለሁ። በነገራችን ላይ አሁን ያለችበት ሁኔታ ደህና ነች፣ ጥሩ ላይ ነው ያለችው። ለምን ያው ስሜቱ ህመሙን መጀመሪያ ላይ እየተሰማትም ስለነበር ብሩክ ሲነካት እጇን እንደዚህ ወደ ላይ ሲያደርገው የከፍተኛ ህመም ተሰምቷት ነበረ። ወደ ቤት ከተረጋግታ ወደ ከሄደች በኋላ ግን አሁን ላይ ያለችበት ሁኔታ የተረጋጋና ጥሩ ላይ እንደሆነች እና ደግሞ ተሽሏት በደንብ ሙሉ በሙሉ አገግማ ነገ እንደምትመጣ ነግራኛለች። አንድ በቅርብ የምታውቃት እህት ማለት ነው። በቲክቶክ እያወሯት ነበር። ቲክቶክ ላይ ገብቼ በቅርብ ስለምታውቃት ከዚህ በፊትም ስታወራት አይቼ ነበረና ቴሌግራም ላይ ቁጥሯን ተቀብዬ ምናምን መረጃ ይዤ መጥቼ ነው ይህንን ለእናንተ ልነግራችሁ የፈለግኩት የወደድኩት ማለት ነውና ሀይሚዬ አሁን ላይ ደህና እንደሆነች ነግራኛለች። ብሩክ ግን በጣም በቃ ራሱን እየወቀሰ እንደነበረ፣ በጣም በቃ የሆነ በጣም ደንግጦ እንደነበረ ሁሉ እየነገረች ነበረ። ነገር ግን ያው አውቆ አይደለም ያደረገው፣ ሀይሚም ይሄንን ታውቃለች እና ስለዚህ እሷ ነች ያረጋጋችው እና ብሩክም ተረጋግቷል። ሀይሚዬም ደህና ነች። አሁን ያለችበት ሁኔታ ደህና ነች። ያው ወዲያውኑ እጇ ላይ ትንሽ ጉዳት ማለት ያው ህመሙ በደንብ እየተሰማት ነበረ እጇን ሲነካው እና አሁን ላይ ግን ያለችበት ሁኔታ ጥሩ ነው። ለዛ በጣም በጣም ደስ ብሎኝ ነው የመጣሁት። እግዚአብሔር እንደዛ ስትለኝ በጣም በጣም አለ አይደለ ደስ የሚል ዜና ነው የነገረችኝ ማለት ነው። እና ጨርሶ የማርሻ ሀይሚዬ ነገ ደግሞ በምርጥ ቪዲዮ አንድ ላይ ሆናችሁ ለማየት ያብቃን። እንግዲህ ዛሬ ያው አንዳንዴ እንደነገርኳችሁ ቀልድ ያው ጊዜና ቦታ ይኖረዋል ለጨዋታም ለምናምን ነገርና አንዳንዴ ደግሞ በቁም ነገር ተያይተን አላደል የሆነ ለተደረገልን ነገር ማመስገን አለብን ብዬ አስባለሁ። በዙሪያችን ላሉ ሰዎች ደግሞ ስጦታ መስጠት ማለት በጣም በቃ ያ ሰው ለእናንተ ቦታ እንዲኖረው፣ ከቀን በቀን በቃ እናንተ ማግኘት እንዲጓጓ፣ ከእናንተ ጋር ህይወት በጣም ደስ የሚልና በጣም በቃ ጥሩ እንዲሆን፣ ግንኙነታችሁ በአጠቃላይ ጥሩ ደረጃ ላይ እንዲደርስ ያደርጋል ብዬ አስባለሁ። እና እንግዲህ ከዚህ በፊት ያው ብሩክ ሀብል ሰጧታል ታውቃላችሁ። ዛሬ ደግሞ እንግዲህ ወርቅ ለብሩክ ሰጠዋለች። እንደምታዩት አልጠበቀም ጭራሽ ማለት ነው። ሀይሚ ደግሞ ሁሌም ካጠገቤ ነው፣ ትምህርቴ ሲሄድም ስመጣም ብቻ በዙሪያ ሁሉ አብሮኛለና ከብዙ ነገር አብሮኛለ። ስለዚህ እኔ ግን ምንም ስጦታ ያን ያህል የሚካብድ ስጦታ ሰጥቼው አላውቅምና ከኔ አይነት ጋር ከኔ ወርቅ ጋር አንድ አይነት እንዲሆንለት ብዬ አቅሜ በምትፈቅደው መልኩ እችን ወርቅ እንግዲህ ገዝቼ አምጥቼ ይላለሁ ብላ አንገቱ ላይ እያሰረችለት ትገኛለች ማለት ነውና ብሩክ ከልቡ በቃ ከልቡ ነው የሳቀው። በጣም ጭራሽ ያልጠበቀው ነገር ነበር።
እኔ ራሴ ይሄ ወርቅ ምና አልጠበቅኩም ጭራሽ ማለት ነው። እግዚአብሔርን ነው የምላችሁ የምሬን። ግን ያው ይገባዋል። ከዛ ከወርቅም በላይ ነው የምር፣ ከዛም በላይም የሚገባው ሰው ነው። እና ስጦታ መሰጣጣት በጓደኝነትም ሊሆን ይችላል፣ በቤተሰብ፣ በፍቅረኛም፣ በፍቅር ላይም ላላችሁ ሰዎች፣ አጠቃላይ ትዳርም ላይ ላላችሁ ሰዎች ሴቷ ለወንዱ ስጦታ ስትሰጥ፣ ወንዱ ለሴቷ ስጦታ ሲሰጥ በጣም በጣም ነው ደስ የሚለው። ህይወት በጣም እያጓጓችሁ ነገን ማየት፣ በቃ ነገን መኖር ትፈልጋላችሁ። የምር የምትኖሩለት ሰው አለ። ለምሳሌ አሁን እናንተ ወድቃችሁ የሆነ ነገር ብትሆኑ፣ ብትሞቱ ምናምን ግድ አይሰጣችሁም ብቻችሁን ካላችሁ። ግን የምትኖሩለት ሰው፣ የኔ መጎዳት የኔ መከፋት የሚያስከፋው ሰው አለ ብላችሁ የምታስቡ ከሆነ ለዛ ሰው ነው የምትኖሩት። ከእናንተ ማስበልጣችሁ የምትኖሩለት ሰው ይኖራል ማለት ነውና እንደዚህ ደስ ባላችሁ ጊዜም፣ ባገኛችሁ በተደሰታችሁ ጊዜም በእናንተ ደስታ ያ ሰው፣ አጠገባችሁ ያለ ሰው እንደሚደሰት ታውቃላችሁ። ስለዚህ ሀይሚዬ በእሱ ደስታ አሟት እንኳን በቃ የእሱን ደስታ አይቼ እረጋጋለሁ ወይም ደግሞ ህመሜን አስታግሳለሁ ወይም ይሻለኛል አይነት ነገር ነው ብላ የመጣችውና የሚገርም የወርቅ ስጦታ ሰጠዋለች። እኔ እንጃ በጣም ነው ደስ ያለኝ በእውነት ነው የምላችሁና ደስ ትላላችሁ። መጨረሻችሁን ፈጣሪ ያሳምረው። ሀይሚዬ ኢንስታግራም ላይ የለጠፈችውን ፎቶ ማይቻለሁኝ እና ልቤ በቃ ብቻዬን ደስ ብሎ ለማን ላውራው፣ በቃ ለማን ልተንፍሰው፣ ተመስገን ምናምን አይነት ነገር ብላ በጣም መልካም ግንኙነት ላይ እንዳሉ፣ መልካም የሚባል ቅርርብ እንዳላቸው እና አሁን ላይ ባሉበት ሁኔታ በጣም ደስተኛ እንደሆነች ነው እዛ ጋር የጻፈችው ነገር። እና ሁሉም ነገር በፈጣሪ ፈቃድ ነው የሆነውና ደስታዋን እየገለጸች ነበረ። ብሩክም አብሯት አለና በጣም ነው ደስ ያለኝ ለዚህ በመብቃታቸው፣ ለዚህ በመድረሳቸው። ስለዚህ አሁንም መጨረሻቸው አምሮ ደግሞ የተሻለ ደረጃ ከፍ ብሎ አሁን ይሄ ምናምን ይሄ ነገር በቃ ትንሽ ነው። ከዚህም በላይ በቃ ደስ ብሏቸው የትልልቅ ድርጅት ባለቤት ሆነው የተሻለ ቦታ ደርሰው እኔ በትዳር ውስጥ አብረው ቤተሰብ አፍርተው ልጆች ወልደው ምናምን ባያቸው ትልቅ ምኞቴ ነው። በቃ የሚወደዱ፣ ምንም የሚጠላ ነገር የሚጣል ነገር የሌላቸው ልጆች ሀይሚና ብሩክ ናቸው። እኔ በአንደኝነት ንገሪኝ ማንን ነው የምትወጁ ወይ ደግሞ ማንን ነው የምትከተዩ ብትሉኝ ሀይሚንና ብሩክ ነው። እነሱ እንኳን ባይኖሩ የሆነ ሰው ፎቷቸውን ለጥፎ ከገባ እነሱ ያሉ እየመሰለኝ ይገባሉ። የምሬ ነው የምላችሁና ይሄ በጣም በጣም ደስ የሚል ነገር ነው። ለሰው ለተመልካች የሚመግቡት ምግብ ነው። ገባችኋ? የሚያስተላልፉት ነገር ነው። የሚያስጠላ፣ ለተመልካች ክብር የሌለ፣ ደስ የማይል፣ አስተማሪ ያልሆነ ነገር ወይም ደግሞ በጣም ማህበረሰቡን ወደ አልተፈለገ ነገር የሚወስድ ነገር የሚሰሩ ምናምን ቢሆን ያን ያህል ጉጉት ላይኖረኝ ይችላል። አሁን እኔ በቁንጅናቸው ብቻ አይደለም፣ በውበታቸው ብቻ አይደለም የምከታተላቸው። እኔ በጣም ቁም ነገረኞች ናቸው። የሚያስተላልፉት ነገር ለራሳቸው ብቻ ሳይሆን ለሰውም አስበው አገናዝበው ቆም ብሎ አስበውበት ነው የሚለቁት። Even prank ኣቸው ራሱ በጣም አስተማሪ ነገር ነው። ለተማረበት ሰው፣ ላስተዋለው ሰው ቁም ነገር ነው። ለዛ ወዳቸዋለሁ በጣም። እና ሀይሚዬ በመጀመሪያ ስለተሻለች ደስ ብሎኛል። የምር በጣም ነው በቃ ቅድም እኔም ባዬ እየተናነቀኝ ነው ቪዲዮ የሰራሁት፣ አልዋሻችሁም። ማለት በጣም ነው የደነገጥኩት የነበረው። እና ክፉ አይንካሽ፣ ያንቺን ደስታ እንጂ መከፋትሽን ማየት የሚፈልግ ሰው የለም። ሁላችንም እንወድሻለን ጨረቃዎች። ወደፊት እንግዲህ ብሩክን በጣም አዝኖ ነበር፣ በጣም ደንግጦ ነበር፣ ራሱን እየወቀሰ ነበር። ራሱን ብቻ ሳይሆን ካሜራማኑን ራሱ ተናዶበት ነበር እና አላወቀም። አውቋል ግን እኮ የሆነ አላሰብበትም። እየቀለደችን መስሎታል። ብቻ እንዴት ነው የምሯን አላመናትም ነበረ። ግን ያው በድንገት እጇን በመያዙ እንግዲህ እንድትታመም ሆናለች። ግን ያው እንኳን ተሻላት። አንዳንዴ አትመመን ሳይሆን ከህመማችን መዳናችን ነው አደለ ዋናው ነገር። ስለዚህ እሱ ነው የሚፈለገው። እንደዛ ነው ማለት ነው። እና ሀይሚዬ ቡራዬ መልካም ጊዜ ይሁንላችሁ። በፍቅር አርጁ እስክትጃጁ በቃ አብራችሁ ኑሩ። እኔ እነሱ ደስታ ስለሚያስደስተኝ ነው በእውነት ስለ እነሱ ሳወራ ሳወራ ውዬ ውዬ ባድር ብውል ራሱ ምንም አይመስለኝም። እናንተ ካዳመጣችሁኝ እኔ ለምን 1000 ሰዓት አላወራም? ደስ ይለኛል። በቃ የሚለዩ ልጆች ናቸው። በቃ ምርጥዬ። ዛሬ ደግሞ ቆንጆ ሆኖ ነው የመጡት። ሁለቱም ያምርባቸዋል አንድ ላይ ሲሆኑ። ሀይሚ መጀመሪያ ብቻዋን ነበረች wow እያልኩኝ፣ ከዛ ብሩክ መጥቶ ደግሞ አንድ ላይ ሲሆኑ ሀብል ወርቁን ስታደርግለት ኧረ በስማም ያበደው ውበት። እና ይመቻችሁ። ለተጨነቃችሁ ትንሽ ልባችሁ ርፍ እንዲል ነው ይህንን ቪዲዮ የሰራሁትኝ። እንደገናም ስጦታውም ደስ ስላለኝ ነው። ሀይሚዬ አዎ ማመስገን አለብሽ። እሱ ብቻ ሳይሆን አንቺም መስጠት አለብሽ። አንቺም ብቻ ሳይሆን እሱም ሁሌም በጣም ትንሽ ይሄ ችነች አቅሜ ብለሻል። ይሄ በጣም ብዙ ነው በእውነት። ለምትወጁ ሰው ለምን ማስቲካ ገዝተሽ አትሰጪውም? ለምን ከረሜላ አትገዥለትም?
ዋናው ያንቺን ማሰብ፣ ያንቺን በቃ የሆነ እንዴት ነው ልበላችሁ፣ ለሱ ስጦታ ለመስጠት ያለሽን ፍላጎት ነው የሚያየው እንጂ የስጦታ ውድ ወይም ደግሞ ትንሽ ትልቅ ምናምን የለም። ያሰብሽው ለምን ማስቲካ ገዝተሽ አትሰጪውም? እዛ ሰው ላይ የምታገኘው ደስታ አለ። ፈገግ ሲል አንቺን ፈገግ ትያለሽ፣ በሰው ደስታ ትደሰቻለሽ። እና ሀይሚዬም እሱ ደስ ስላለው በጣም ደስ ብሏት ነበር። የምር ህመሟን ዋጥ አድርጋ የእሱን ደስታ ነበር ስታይ የነበረውና ምችት ይበላችሁ። ሀይሚዬም ያው ትምህርቷን እንግዲህ በደንብ እየተከታተለች ነው። በትምህርትሽም ጎብዘሽ እንግዲህ የተሻለ ደረጃ ላይ ደርሰሽ ብዙ ሴቶችን እንግዲህ እንደምትለውጭ፣ የብዙ ሴቶች አራያ እንደምትሆኝ አንጠራጠርም። በፍቅር ያኑራችሁ። በሌላ ጊዜ በሌላ ቪዲዮ እንገናኛለን። እስካሁን አብራችሁ ስለነበራችሁ ከልብ አመሰግናለሁ። ግን አብዛኞቻችሁ ማለት ነው የኔን ቪዲዮ ስታዩ subscribe ሳታረጉኝ ነው። ማለት የሆነ ክፉ ነገር አላወራም፣ ስለ ሰው መጥፎ ነገር አልናገርም። በቃ እኔ ስለነ ሀይሚ፣ አሁን የሀይሚና የቡራ ወዳጅ ናችሁ መቼስ ይህንን ቪዲዮ አይታችሁ እርግጠኛ ነኝ subscribe ሳታደርጉ ከወጣችሁ የምር የምር አትወዷቸውም ከልባችሁ ማለት ነው። ከልባችሁ የምትወዷቸው ከሆነ የነዛን ማለት ሀይሚንና ቡራን የሚወዱትን ሰዎች መውደድ፣ ማበረታታት ወይም ደግሞ subscribe ማድረግ ጥሩ ነው ብዬ አስባለሁ። እኔ በእነሱ አልጨክንም። የትም ቦታ ሄጄ ማለት ነው በቃ ቲክቶክ ላይም ዩቲዩብም ላይም ይሁን በቃ የእነሱን ፎቶ የእነሱን profile ያደረገ ሰው ካለ የሆነ እንደ እህቴ፣ በቅርብ ማቃት እህቴ ምናምን ነው የሚመስሉኝ እግዚአብሔር። እና በቃ እንትና የእንትና profile ያደረግሽው፣ የሀይሚ የቡራ profile ያደረግሽው እህቴ እንዴት ነሽ፣ ደህና ነሽ ምናምን አወራቸዋለሁ። በብዛት ደግሞ ይመጣሉ እኔ ጋር ቲክቶክ live ስገባና ስለዚህ ከልባችሁ የምታደንቁ የምትወዱ ከሆናችሁ የኔ ምርጦች subscribe አድርጉኝ። አንደኛ ጥሩ ዜና ነው ይዤላችሁ መጣሁት። ሁለተኛ ነገር ደግሞ ሁሌም መጥፎ ነገር አላወራም ስለነሱ። ስለዚህ subscribe ብታደርጉ ምንም አትጎዱም፣ ወይም ደግሞ መጥፎ ነገር አትሰሙም ለማለት እወዳለሁኝ። እስካሁን አብራችሁ ስለነበራችሁ ስለተከታተላችሁኝ ከልብ አመሰግናለሁ። አንድ ልጅ ለይቻለሁ። ሶስት ልጆችን እንግዲህ ለይቼ የሆነ ሽልማት እሸልማለሁ ማለት ነው። በዚህ አንድ ወር ከግማሽ፣ 2 ወር ሰጥቻችሁ ነበር። ግማሽ ወሩ አልቋል already። ስለዚህ አንድ ወር ከግማሽ ቀርቷል። Subscribe አድርጋችሁ 20,000 ካስገባችሁኝ ለአምስት ልጆች ነው እንጂ ያልኩት ለአምስት ልጆች ብያለሁ። አንደኛዋን መርጫለሁ። አራት ልጆች ገና ይቀሩኛል። ስለዚህ ወደፊት አድርጉኝ ማለት ነው። ወደ 20,000 ጉዞ። አመሰግናለሁ። ሰላም ደሩልኝ። Bye bye።